ከዚህ ቀጥለን የምናየው ምንድነው? አሁን እንግዲህ እንደምታዩት ጥሩ ነው። ይሄን ስናየው table ኡ ትንሽ አነስ ያለ እንትን font አለው። ይህንን ማሳደግ ከፈለኩኝ click ታደርጉና ተመልከቱ። እዚች ጋር ምን የምትላለችኝ? Format የምትላለች ይታያችኋል። Format የምትላለች፣ value የሚል አለ። Value ማለት እዚህ ጋር display የሆኑት value ዎች ማለት ናቸው። ይታያችኋል። ለምሳሌ አሁን እዚህ ጋር student ID፣ first name፣ last name እና department ID ይላል። ይታያችኋል። እዚህ ጋር field ኦቹ በሙሉ አሉ። In respect to ይሄ በተመረጠው object መሰረት ማለት ነው። አሁን ማንን ነው የመረጥኩት? Table ኡን ነው የመረጥኩት። ልክ table ኡን ስመርጥ table ኡ ላይ የተመረጡ field ኦች በሙሉ እዚህ ጋር አሉ ማለት ነው። እነዚህን field ኦች ከፈለኩኝ rename ማድረግ እችላለሁ። Right click አድርጌ fit እንዲያደርግ ለዚህኛው እንደሚመች አድርጌ rename አደርገዋለሁ። Rename ሳደርገው ጻፍ ይለኛል። ጽፌ run ባደርገው automatically rename ያደርገዋል ማለት ነው። የአንደኛው option ነው። Okay፣ ካስፈለጋችሁ ደግሞ delete ማድረግ ትችላላችሁ። ቻትቺ ሪሙቭ ብትሏት automatically pick ያደርጋታል፣ ከዚህ ያጠፋታል ማለት ነው። Okay፣ ይሄም አንድ option ነው። ሌላው option ደግሞ ምንድነው? Shuffle ማድረግ ትችላላችሁ። Student ID ን ለምሳሌ መጨረሻ ላይ ላምጣው ብትሉ አያችሁት፣ shuffle አድርጋችሁ ወደ ታች ማምጣት የምትችሉበትም option አላችሁ ማለት ነው። ይሄም አንደኛው option ነው። ሌላው እዚህ ጋር ምን አለኝ? Cross report ከፈለጋችሁ ይችን ነገር on አድርጓት off አድርጓት ይላል። ይሄ ማለት ምን ማለት ነው? Cross report የሚባለው ለምሳሌ department ID ን እዚህ ጋር ጨምሬ department ID ን click ሳደርግ ወደ department እንዲሄድልኝ ብፈልግ ማለት ነው። ያንን ማድረግ ትችላላችሁ። ብዙ ጊዜ ግን ያው advise አይደረግም፣ ማለት ያው ሁሉም ነገሮች በአንድ ጊዜ ስለሚታዩ ማለት ነው እዚህ ፊት ለፊት። Plus ደግሞ የ Power BI advantage ኡ click ባደረጋችሁት ቁጥር automatically ያሳያችኋል። ለምሳሌ 59 ወንድ ብሎናል፣ ይኸው ይታያችኋል። እዚህ ጋር ደግሞ 43 ወንድ ምናምን እያለ እዚሁ ጋር filter ስለሚያደርግልኝ ማለት ነው። ለዛ ነው ብዙ ጊዜ filtering advise የማይደረገው ማለት ነው። ስለዚህ ይህንን option እንዲሁ ዝም ብለን አይደለም የምንተወው ማለት ነው። Okay, good. Now ይህንን ላድርገው፣ እዚህ ጋር ልምጣና click ላድርገው። Come on. Yeah, እዚህ ጋር click ሳደርገው automatically ይለቀዋል። Perfect. Now the next step ምንድነው የምናደርገው? ይቺ field ነች ብያችኋለሁ። ስለዚህ ምን ታደርጋላችሁ? ይህን ትመጡና click ታደርጋላችሁ። Then you can come here and then see all the fields. The next step እዚህ ጋር ያለችው ምን የምትላለች? Formatting የሚል አለ። Formatting ኡ እንደየ object ኡ ይለያያል። ለምሳሌ table ከመረጣችሁ table ን በተመለከተ style ኡን፣ grid ኡን፣ column header ኦቹ ምን ይምሰሉላችሁ፣ value ዎቹ ምን ይምሰሉ፣ total ካላችሁ total ኡ ምን አይነት color ይኑር፣ bold ይሁን ወይ everything ይነግራችኋል ማለት ነው። Now when I come here expand ስታደርጓቸው ብዙ ናቸው። የ X position ኑ 10 ነው ይላችኋል። የ Y position ኑ 0 ነው ይላችኋል። ይሄ ማለት ምን ማለት ነው? በጣም understand እንድታደርጉልኝ እፈልጋለሁ። ግራፊክስ የሚባል ኮርስ አለ በ programming ማለት በ software engineering ማለት ነው። እና በሱ ዙሪያ ምን አላችሁ መሰላችሁ? ማንኛውም ለምሳሌ አሁን አንዳንድ ጊዜ game ስትጫወቱ አይታችሁ ከሆነ object ኦቹ move ያደረጉ ነው የሚመስላችሁ እና እናንተም ትንቀሳቀሳላችሁ። Object ኦቹ move አያደርጉ። ምንድነው የሚደረገው? ማንኛውም ኮምፒውተር እዚች ያለችው corner ሯ የመጨረሻዋ corner፣ sorry፣ እዚች corner ሯ የመጨረሻዋ corner እዚች ጋር ያለችው ጫፏ ላይ ማለት ነው 0 0 ተብላ ነው የምትጠራው። ዜሮ ለ X ም ለ Y ም ማለት ነው። ከዛ በኋላ X ወደዚህ run ያደርጋል፣ Y ወደ ታች run ያደርጋል ማለት ነው። Okay፣ ይሄ ማለት ምን ማለት ነው? እዚች ጋር ብትመጡ ለምሳሌ ይሄ 10 ቢሆን እና ይሄ 10 ቢሆን እዚህ ጋር መታችሁ አንድ shape draw ብታደርጉ ይሄ shape የትና የት ላይ ነው ያለው ማለት ነው? የ X axis 10 ላይ የ Y axis 10 ላይ ነው ማለት ነው። ስለዚህ positioning ኡን specify ማድረግ ትችላላችሁ ማለት ነው። That's what it means by the position. Okay, we don't care about that one right now። Width ኡን ይነግራችኋል። Width ኡን እንደምታዩት ትልቅ ነው እንትኑ። ለምሳሌ ይሄንኛውን height ኡን ትንሽ ላሳንሰው ብልና 150 ባደርገው አሁን በፊት ስንት ነበረ? 385 ነበር። ተመልከቱ፣ 150 ላድርገው፣ ተመልከቱ እንዴት እንደሚሆን አያችሁት፣ እንዴት እንደሚያንስ። ስለዚህ can come here and then you can change ማለት ነው። እዚህ ትመጣላችሁ፣ ከፈለጋችሁ ደግሞ ወደ ነበረበት ትመልሱታላችሁ ማለት ነው። There you go. Perfect, good። ይህ አለን። ስንፈልግ text መጨመር እንችላለን። Any text that you want to put. Function ሁሉ መጻፍ እንችላለን። ወደዛ detail ውስጥ እንዳንገባ ነው እንጂ function ማለት ምን ማለት ነው? ለምሳሌ ከዚህ ውስጥ ኦ ተማሪዎቹ እንደዚህ ከሆኑ፣ ለምሳሌ ከ100 በላይ ከሆኑ ቀይ አድርገው፣ ከ100 በታች ከሆኑ ደግሞ ይሄን አድርግ ብለን እንነግረዋለን። ይህ advantage ኡ ምንድን ነው ብትሉ በደንብ understand እንድታደርጉልኝ እፈልጋለሁ። ለምሳሌ አንዳንድ ጊዜ market ኡ down ሲሆን ቀይ በቀይ ይሆናል። የ market estimate ኡን አይታችሁ ከሆነ ማለት ነው። አንዳንድ ጊዜ ደግሞ market ኡ ጥሩ ከሆነ ደግሞ ምን ይሆናል ማለት ነው? አረንጓዴ በአረንጓዴ ይሆናል ማለት ነው። Like እንደዚህ አሁን እዚህ ጋር ብታዩት፣ ለምሳሌ እዚህ ጋር ብታዩት ይሄ ምንድነው? በሙሉ green ም ይሆናል፣ እንደገና ደግሞ red ም አለ። ስለዚህ ልክ እንደዚህ እንዲያሳያችሁ ማድረግ ትችላላችሁ ማለት ነው። Based on parameter ማለት ነው። ስለዚህ ይሄ ጀነራል የሚለው ነው። ወደ ታች ስትመጡ ደግሞ ጀኔራል ልክ ከጨረሳችሁ በኋላ click ታደርጉታላችሁ፣ መልሳችሁ collapse ያደርገዋል። ከዛ style የሚል አለ። አሁን ተመልከቱ፣ style ኡ ላይ ምን ይላል? Default style አለ። ይሄ ማለት by default የመጣልኝ ማለት ነው። Minimal የሚባል አለ። ይሄው minimal ባደርገው እንዴት እንደሚመጣ ታያችኋል አይደል? Style ኡ ማለት እነዚህ ማጥናት ነው በነገራችን ላይ። Okay, oh, you know what, bold header ኡን bold አድርግልኝ ይለዋል። አያችሁት bold እንዴት እንዳደረገልኝ? ከፈለጋችሁ መቀየር ትችላላችሁ header ኡ። በጣም ብዙ አይነት style ኦች አሉ። ይታያችኋል። Flashy row፣ ልክ እንደዚህ አይነት flashy row የሆነ style ይኖርልኝ ብትሉ በጣም ቀላል ነው ለማየትም ማለት ነው። አያችሁት? እንደዚህ ማድረግ የምትችሉበት አላችሁ። You can change any፣ ለምሳሌ header ኡን bold አድርጋችሁት ግን flashy የሆነ እንደዚህ ማድረግ የምትችሉበት option አላችሁ ማለት ነው። እነዚህን ሁሉ መምረጥ ትችላላችሁ። ይታያችኋል። ይህንን እንግዲህ እናንተ ራሳችሁ understand እያደረጋችሁ ትመጣላችሁ። Specially Bootstrap እና ይሄ responsive site ኦች ላይ ሰርታችሁ የምታውቁ ከሆነ ወይንም ደግሞ ባለፈው የኔን ኮርስ ተከታትላችሁ ከሆነ HTML ሳስተምር ልክ እንደዛ እንደማለት ነው። Okay, good. Now the next step ምንድነው የምናደርገው? Grid ኡን ጨረስ፣ column header ኡ ላይ መተን column header ኡን ብቻውን እንደገና deal እናደርጋለን ማለት ነው። Background ኡ ምንድነው ያደረገብኝ? ጥቁር ነው ያደረገው። አይ ጥቁር ከሚሆን background ኡ ይሄን አይነት color ይኖር አልኩት። አያችሁት እንዴት እንደሆነ? እንደዛ አድርጌ specify ማድረግ እችላለሁ ማለት ነው። Not only that, now ቅድሞ የተጠየቀው ጥያቄ ሲመጣ font ኡን መጨመር እችላለሁ። I want to display that 14፣ አያችሁት? እንደዚህ ባደርገው automatically ይታያል። Main problem ግን ምንድነው የሚሆነው ማለት ነው? ይህን ነገር ይጨምርብኛል ማለት ነው። Okay, እንደዚህ ማድረግ ትችላላችሁ። Department name ኡን rename ብናደርገው ኖሮ automatically ብዙም ችግር አይኖርብንም ነበር ማለት ነው። Okay, ይህም አለን ማለት ነው። ይህንን understand አድርጋችሁ ያው መቀጠል ማለት ነው። ይሄ በጣም ቀላል ነው። ስለዚህ ይህንን ነገር adjust ማድረግ ትችላላችሁ ማለት ነው። Good. Now value ዎቹን በተመለከተ አሁን እንግዲህ ምኑን ምኑን ጨረስን ማለት ነው? Header ኡን ጨረስን። Now we are jumping into the values ማለት ነው። ተመልከቱ። አንደኛዋን table ኧን ብቻ ነው እስካሁን ድረስ ያየነው። Value ላይ ስንመጣ ደግሞ value ን እያንዳንዱን value alternate row አለ፣ ይታያችኋል አይደል? Alternate የሆነ row ነው ያለው። የመጀመሪያው light green ነው ያለው፣ light blue ነው ያለው። ሁለተኛው ደግሞ dark blue ነው ያለው። ይኸው እዚህ ጋር አሉ። አይ እንደዛ ከሚሆን እስኪ ይሄኛው ቢጫ ይሄኛው ቢጫ ቢሆን ብትሉት you can do that, automatically እንደዚህ ያደርግላችኋል ማለት ነው። እንዲሁ እንደፈለጋችሁ ሳይሆን ማድረግ ያለባችሁ የ company ያችሁ ፖሊሲ አለው። አንዳንድ company ዎች color ኣቸውን specify ያደርጋሉ። ብዙ ጊዜ እንደውም ምንድነው የሚባለው UX የሚባሉ ሰዎች አሉ። የ graphic በደንብ የሚችሉ ሰዎች እነሱ define ያደርጉላቸዋል ማለት ነው። አሁን ይህን አይነት color ብትሰጧቸው ሰዎች ላይወዱት ይችላሉ። So you have to revert it back. Undo ስትሉት ይመለሳል ወደኋላ። Good. Now ይህን ነገር አየን። ከዛ በኋላ ደግሞ የሚቀጥለው የምናየው ምንድነው? Total ኡን በተመለከተ አሁን ወደ ታች ብንመጣ ይህን scroll አድርጉትና ይሁት። ወደ ታች ብንመጣ total የሚል ካለን total ኡን እንዴት አድርጌ display ላድርግላችሁ ይላችኋል። Total ን በተመለከተ total ቢኖራችሁ እንደዛ ማድረግ ትችላላችሁ ማለት ነው። Field formatting ማድረግ ትችላላችሁ። Title ኡን በተመለከተ ራሱ title ቢኖረው ኖሮ title ኡን በተመለከተ modify ማድረግ ትችሉ ነበር። Title ግን የለንም የኛ። እንዲህ እያደረጋችሁ አንድ በአንድ መስራት ትችላላችሁ ማለት ነው። እነዚህን ሁሉ መስራት የምትችሉባቸው ኦፕሽኖች አሉ ማለት ነው። Background ኡ ለምሳሌ አሁን ይሄ ነጭ background ነው ያለው። ነጭ background ሳይሆን table ኡ እንዲኖረው ነው የምፈልገው ብላችሁ የፈለጋችሁትን background ብትሰጡት ተመልከቱ። አያችሁት እንዴት እንደሚሆን እንደሚያደርገው። ይሄ ማለት ምን ማለት ነው? Table ኡ ስለሸፈነው ነው እንጂ background ኡ ባይኖር table ኡ ባይኖር ኖሮ ይሄ አይነት background ይታይ ነበር ማለት ነው። እንደውም flash ሲያደርግ አይታችሁት ከሆነ ያሳያችኋል ማለት ነው። ይሄን undo ልበለው። Good. ይሄ አለኝ ማለት ነው። እነዚህን ነገሮች ጨረስኩ። ይሄንን table ን በተመለከተ it's good. Now I have to jump to the next one and then I have to do the same thing። አያችሁት? Field ኦቹ እነዚህ ናቸው። Gender የሚል field አለኝ ይታያችሁ እንደሆነ እዚህ ጋር። Okay። ከዛ በኋላ format ማድረግ ከፈለኩኝ the format will come in respect with the pie chart ማለት ነው። Pie chart ን በተመለከተ formatting ይመጣላችኋል ማለት ነው። Now legend የምትባለው እቺ gender male እና female የምትል ነች። እሷን ብቻዋን በተመለከተ click ታደርጉና መቀየር ትችላላችሁ ማለት ነው። Right ላይ ላድርግላችሁ፣ የት ላይ ላድርግላችሁ ይላችኋል። አሁን የት ላይ ነው ያለው? Right center ላይ ነው ያለው። እኔ ግን top ላይ እንዲመጣ ፈለኩኝ፣ right top ላይ። ስለዚህ ምን እለዋለሁ? Right top ወይም ደግሞ top እለዋለሁ። ይኸው top ያኛው ነው። ከዛ እንደዚህ አደርገዋለሁ። ከፈለኩኝ right ላይ አድርግልኝ እለዋለሁ። አያችሁት እንዴት እንዳመጣልኝ? ከ top ወደ right ያመጣልኛል ማለት ነው። የፈለጋችሁበት ቦታ ማድረግ ትችላላችሁ። ይሄ ማለት positioning የሚባለው ነው ማለት ነው። ይቺ legend ዷን በተመለከተ የምናመጣት ነች። Legend ኡን በተመለከተ color ኡን መቀየር እንችላለን። ይታያችሁ እንደሆነ size ኡን መቀየር እንችላለን። Legend ኡ አሁን በጣም አነሰ አነሰ ካልን እንደ ቅድሙ ማለት ነው። ቅድም በተጠየቀው መልኩ ይኸው male እና female እንዴት እንደሚታያችሁ ማለት ነው። ይታያችኋል አይደል? እንደዚህ ሆኖ ይመጣል ማለት ነው። The same is true for the data color። Data color የሚባሉት እነዚህን color ኦች ራሱ modify ማድረግ ትችላላችሁ ማለት ነው። ይሄ አሁን ይኸውላችሁ male ከሆነ ይሄንን color ስጥልኝ ነው ያልኩት። Okay, male ከሆነ እሺ blue ጥሩ ነው። Female ከሆነ ግን እኔ የምፈልገው pink ነው ብዬ ብነግረው እንግዲህ pink I think የትኛው እንደሆነ አላውቀውም። እንደዛ አድርጌ መስጠት እችላለሁ ማለት ነው። Therefore እንደዚህ እያደረጋችሁ color ኦችን set ማድረግ ትችላላችሁ ማለት ነው። Look and feel ኡን ማስተካከል ትችላላችሁ ማለት ነው። Understand? እንደዚህ እያደረጋችሁ modify እያደረጋችሁ ታሳያቸዋላችሁ ለሰዎች። ሰዎች ካልገባ ማለት የማይጥማቸው ከሆነ comment መስጠት ይችላሉ። Comment add ማድረግ ይችላሉ። ይኸው እዚችም ጋር አለች፣ የምታስታውሷ ከሆነ question and answer አለው። እችን click ብታደርጓት ይህንን በተመለከተ ጥያቄ ይጽፍላችኋል ማለት ነው። ወደኋላ ልመለስ፣ sorry።
ውጪ ነው click የምታደርጓት። እንደዚህ ላድርጋትና here we go። እንደዛ አድርጋችሁ question እና answer set ማድረግ ትችላላችሁ። ልክ እሷም ራሷ component ስለሆነች ማለት ነው። ስለዚህ ይህንን እንደፈለጋችሁ እያደረጋችሁ modify ማድረግ የምትችሉበት option አላችሁ ማለት ነው። ይህንን ከጨረሳችሁ በኋላ you have to save it again። Save አደረግነው። Then the next step is publishing it to the powerbi.com ማለት ነው። Okay, before I go there, let me stop.